አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ ያስና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምንነግራችሁ ልጆች ትምህርት ቤት ሲቀልዱባችሁ ምን ማድረግ እንዳለባችሁ ነው። ትምህርት ቤት ተማሪዎች ሁሌም እየቀለዱባችሁ ያስቸግራችኋል ወይስ እናንተ በተማሪ ከሚያሾፉት ውስጥ አንዱ ናችሁ? ማሾፍ እና መቀለድ በጣም በዲናችን ከተከለከሉ ነገራቶች መካከል አንዱ ነው። ሙስሊም ማስከፋት ኃጢአት ነው። እንዲሁም ሰው ላይ የምታሾፉ ከሆነ ራሳችሁን እያዋረዳችሁ ነው። ምክንያቱም መጥፎ ባህሪ እንዳላችሁ ግልጽ እያደረጋችሁ ነው። ትምህርት ቤት ሌሎች ተማሪዎች የሚያሾፉባችሁ ከሆነ ደግሞ የሚከተሉትን ማድረግ ይጠበቅባችኋል። አንደኛ፣ እንዳልሰማ መሆን። ሲሰድባችሁ ወይም ሲያሾፉባችሁ አለመመለስ፣ እንዳልሰማ ሆኖ ቦታውን ለቆ መሄድ። ሁለተኛ፣ አለመናደድ። ስትሰደቡ ይከፋችኋል። ነገር ግን የሚያሾፍባችሁ ሰው መናደዳችሁን ሲያውቅ ይበልጥ ደስ ስለሚለው የበለጠ ያሾፍባችኋል። ስለዚህ ብትናደዱ እንኳን ንዴታችሁን ግልጽ አታድርጉ። ሶስተኛ፣ በራስ መተማመን። የሚያሾፍባችሁ እኔ ስለማላምር ነው ወይም ሰነፍ ስለሆንኩኝ ነው ብላችሁ የምታስቡ ከሆነ በራሳችሁ አትተማመኑ ማለት ነው። ይልቁንስ እሱ ስነ ስርዓት ስለሌለው ነው የሚያሾፍብኝ ብላችሁ ማሰብ አለባችሁ። ራሳችሁን መውደድ ይጠበቅባችኋል። አራተኛ፣ ከልክ በላይ ሲሆን ለአስተማሪ ወይም ደግሞ ለወላጅ መናገር አለባችሁ። ለዛሬ ያዘጋጀሁላችሁ ምክር ይህን ይመስል ነበር። አሁን ደግሞ በቀጥታ ወደ ድንቃ ድንቅ ወሬዎች እናልፋለን። አብራችሁን ቆዩ። የዛሬው ከሌላ ጊዜ ከምነግራችሁ ለየት ይላል። ዓለምን ሁሉ ያስገረመ ስለ አንዲት ጉሬላ እናት ነው። በ1996 ክረምት ላይ አንድ የ3 ዓመት ልጅ በብሮክፊልድ መካነ አራዊት ወይም zoo ውስጥ ባለው በጉሬላ ቅጥር ግቢ ውስጥ ይወድቃል። ጉሬሎች እንደምታውቁት በጣም ኃይለኛ ናቸው። በቦታቸው ላይ ሌላ ነገር ከመጣ አይለቁም። ግን የሚገርመው ነገር ከነዚህ ጉሬሎች መካከል ቢንቲ የምትባል እናት ጉሬላ ልጁን አቅፋ በመሸከም ከሌሎች ጉሬሎች ልትጠብቅ ችላለች። ከዚህ በበለጠ የሚገርመው ነገር ደግሞ ወደ ቅጥር ግቢው መግቢያ በር ጋር በመሄድ የእንስሳት ጠባቂዎች እስኪመጡ ድረስ ጠብቃ አስረክባ ተመልሳለች። አይገርምም? የዛሬው የኛ ጊዜ የተሰኘው ፕሮግራማችን ይህን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻቻ ስና ልጆች።